ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። በፋና ኤፍኤም 98.1 ላይ ደግሞ አለን። አሁን ደግሞ ቅድም ቀደም ብለን እንዳስተዋወቅናችሁ በስልክ የምናወራው እንግዳ ይኖረናል። እንግዳችን መስመር ላይ ደግሞ አሉ። አቶ ሲሳይ መሀቤ ናቸው። እንደምን ዋሉ? እንደምን አመሹ አቶ ሲሳይ?
ጤና ይስጥልኝ። እንደምን አመሻችሁ። ከፓሪስ ነው።
አዎ፣ ከፓሪስ ነው አቶ ሲሳይን እያወራናቸው ያለ ነው። በፓሪስ ለረዥም ዓመታት የኖሩ ናቸው አቶ ሲሳይ። ለንጉስ የተባለ ደግሞ ዝነኛ የሆነ ሬስቶራንትም ባለቤት ናቸው። በተለያዩ አገር ነክ በሆኑ እንቅስቃሴዎች በመሳተፍ የሚታወቁ ንቁ ኢትዮጵያዊ ናቸው አቶ ሲሳይ። ዛሬ ግን ልናወራቸው የፈለግነው በዚህ ሳምንት መጀመሪያ በሞት ያጣናቸው የአንጋፋው ጋዜጠኛ የፍቅሩ ኪዳኔን ጉዳይ በተመለከተ ነው። በመጀመሪያ በጣም እናመሰግናለን አቶ ሲሳይ። እሺ፣ መጀመሪያ እንግዲህ እንደሚታወቀው ጋሽ ፍቅሩ በጣም ብዙ ነገር የሰሩ፣ በዓለም አቀፍ ደረጃ በጣም የተከበሩ ሰው ናቸው። ለረዥም ጊዜም ነዋሪነታቸው እዛው ፓሪስ ላይ ነበረ። ከእርሶ ጋር ያላቸው ወዳጅነት እንዴት ነበረ?
እንግዲህ ጋሼ ፍቅሩን የማውቃቸው almost የዛሬ 30 ዓመት አካባቢ ነው። ፓሪስ ሞንፓርናስ አካባቢ ነው የሚኖሩት። ጋሼ ፍቅሩን ያገናኘን እንግዲህ ብዙ ወደኋላ ሄጄ ሳስበው በአንድ አጋጣሚ ተዋውቀን ነው እንግዲህ በመጽሐፍ ዙሪያ ነበረ። ከዛ ጊዜ ጀምሮ እንግዲህ እስከ ዕለተ ህልፈታቸው ጊዜ ድረስ አልተለየኋቸውም።
ለምን ያህል ጊዜ ማለት ነው?
Almost ወደ 30 ዓመት መሆኑ ነው። አሁን እንግዲህ ከጋሼ ፍቅሩ ጋር ስንተዋወቅ
ረዥም ጊዜ ነው። አዎ፣ ረዥም ጊዜ ነው። ያው እንደሚታወቀው እሳቸውን በመጽሐፋቸው ላይ እንደገለጹት ዓለምን እየዞሩ በዓለም አቀፍ የኦሊምፒክ ኮሚቴ ውስጥ በተለያዩ ኃላፊነቶች እያገለገሉ ብዙ ሰርተዋል፣ ብዙ ለፍተዋል እና በኋላ ግን ያው ህይወታቸው እዛው ፓሪስ ውስጥ ነው ረጅም ጊዜ የኖሩት። እንዴት ነበር? ምን ነበር የመጨረሻ ዓመታት ህይወታቸው ምን ይመስል ነበረ?
እንግዲህ ጋሼ ፍቅሩ መቼም ያልዞሩበት ወደ 190 አገር ነው። በተለይ የፒያሳ ልጅ በሚለው መጽሐፋቸው ላይ ብዙ አገር ዞረዋል። ብዙም አገር ብዙ መሪዎችን አግኝተዋል። ብዙ ታላላቅ በዚህ ዓለማችን ያሉት ባለስልጣኖች አግኝተው እንግዲህ ህይወታቸውን ያሳለፉ ሰው ናቸው። ጋሼ ፍቅሩ ግን በአጠቃላይ ስናስታውሳቸው በተለይ የመጨረሻውን አመታቶች አገር ቤት የሚገኙ ብዙ ኢትዮጵያውያኖችን በሀሳብም በኢኮኖሚ በአቅምም ደረጃ በመርዳት እንደገና ብዙ ስለ ሀገራቸው በመጻፍ በተለያየ ጊዜ ጊዜያቸውን አሳልፈው ነው እንግዲህ በቀደም እስካረፉበት ዕለት ድረስ በተለይ የሀገራቸውና የሕዝባቸው ነገር የሚያስጨንቃቸው በጣም ግሩም የሆኑ ኢትዮጵያዊ ነበሩ።
አኗኗራቸው ምን ይመስል ነበረ? በመጨረሻዎቹ ብቻቸውን ነበር የሚኖሩት?
ማለት የአንድ ልጅ አባት ናቸው። ሶስት የልጅ ልጆች አሏቸው። ብዙ ጊዜ እና በሚኖሩት ብቻቸውን ነው። እርግጥ ሲኖሩ ግን ብቻቸውን ነው ተብሎ ጋሼ ፍቅሩ የመሰለ ሰው ብቻውን ኖሮ አያውቅም። ቀኑን ሙሉ ከሰው ጋር ግንኙነታቸው አያባራም። በስልክም በጽሁፋቸውም በጨዋታቸውም በተለያየ ነገር ብቻቸውን ነው ተብሎ ሊነገርላቸው የሚችል ሰው አልነበሩም ጋሼ ፍቅሩ። ምክንያቱም ህይወታቸው በሙሉ ያሳለፉት ብቻቸውንም ሆነው ከሰው ጋር ናቸው ተብሎ የሚነገርላቸው ሰው ናቸው።
የጤንነታቸውስ ሁኔታ እንዴት ነበር? ለሞት ያበቃቸው ነገር ምንድን ነው?
የጤንነታቸው ጉዳይ እንግዲህ ለረጅም ጊዜ አልታመሙም ጋሼ ፍቅሩ። የአጭር ጊዜ ህመም ነው እንግዲህ ለሕክምና ገብተው የልብ ድካም ልባቸው ነው እንግዲህ ስትሮክ በማድረግ ባላሰብነው መንገድ እኔ እንግዲህ እስከ መጨረሻው ሆስፒታል እስከሄዱባት ዕለት የሸኘኋቸው ልጃቸው ነኝ ብልህ ይሄ ነው ያለው ሁኔታ። ግን እሳቸው ሲገቡ እንደሚወጡ ማክሰኞ ዕለት ነው የገቡት ባልሳሳት ቀኑን። እንደውም ሮብ፣ ሐሙስ ቀጠሮ ይዘን ሁሉ ሄጄ እንደማያቸው ምን ሆነን አውርተን ነው የተለያየ ነው።
እንግዲህ የቀብር ስነ ስርዓታቸው ነገ ይደረጋል።
ነገ ሳይሆን የሚቀጥለው ሐሙስ።
ሐሙስ ነው እንዴ? ነገ የሚል አንብቤ ነበረ።
አይ፣ የሚቀጥለው ሐሙስ ነው የሚደረገው።
አሃ ነው እንዴ? Okay። እዚህ እንደዛ
የቀብር ስነ ስርዓት መርሃ ግብር ተቋቁሟል ፓሪስ ውስጥ።
አዎ፣ እርሶም አንዱ የኮሚቴ አባል ኖት።
አዎ፣ እኔም አባል ነኝ። እንግዲህ ኮሚቴ ያዋቀረው ነገር በተለይ ጋሼ ፍቅሩ በመጽሐፋቸውም ላይ እንደጠቀሱት በጣም ቀለል ባለ መንገድ የቀብር ስነ ስርዓታቸው እንዲፈጸም ነው የፈለጉት እና የምናዘጋጀው ዝግጅት ደግሞ ክቡር የኢትዮጵያ አምባሳደር ሄኖክ በተገኙበት ንግግር ይደረጋል። የተለያዩ እሳቸውን የሚያውቁ ሰዎች ምስክርነትን ይሰጣሉ ከጋሼ ፍቅሩ ጋር ባላቸው ስነ ስርዓት ግንኙነት። ከዛ ደግሞ ባሻገር የክብርት ፕሬዚዳንት ሳህለወርቅ ዘውዴ ደብዳቤ የ condolence ይነበባል እና ሐሙስ ዕለት ከቀብሩ ስነ ስርዓት በመለስ ኢትዮጵያ ኤምባሲ ዝግጅት ተደርጓል እና ያ ዝግጅት የሚደረገው ኮሚቴው የተዋቀረው የእሳቸውን ክብር በሚመጥንና እንዲሁም ደግሞ የእሳቸውን ፍላጎት ባሟላ መንገዱ ነው። እንደውም ይላሉ ጽሁፋቸው ላይ ያሉት፣ ፍቅሩ አትጠጣ ብለነው ነበረ፣ አታጭስ ብለነው ነበረ፣ እንዲህ ብለነው ነበር ብላችሁ እንዳትሉ፣ ዝም ብላችሁ ስለኔ ስታወሩ ፍቅርሻ እቺን ዓለም እንዳሾፈባትና እንደቀለደባት አልፎ ሄደ ብላችሁ እየተጎነጫችሁ አስታውሱኝ ነው የሚሉት። ህይወት እንደዚህ በቀላል መንገድ የክብር ዶክትሬት አልፈልግም፣ የለቅሶ ጋጋታ አልፈልግም። ዋናው በቃ የኔን ትዝታ የሚያስታውስ እየተጫወታችሁ በሳቅና በፈገግታ አስታውሱኝ ይላሉ። እና ይሄ በጣም ደስ የሚል አንዱ ኖሮ።
አዎ፣ እሺ፣ ይሰማል አቶ ሲሳይ?
ይሰማል።
እሺ። ስለዚህ ሐሙስ እነዚህ ሁሉ ዝግጅቶች በቃላቸው መሰረት ቀለል ያለ ነገር ነው የምታደርጉት፣ ቃላቸው ይጠበቃል።
አዎ፣ ክብራ ማለት እሳቸው አቶ ፍቅሩ መቼም እንግዲህ በህይወት ኖረህ ምላ በተለይ እኔ እንጃ አግኝታቸው ከሆነ አላውቅም፣ የቃል ሰው ናቸው። የሰውን ቃል ያከብራሉ፣ የራሳቸውን ቃል እንዲከበርላቸው ይፈልጋሉ። በጣም ቆምጨጭ ያሉ ኩራት ያላቸው ኢትዮጵያዊ ናቸው። የፈለጉትም ሰው ሁለት ህይወት አለው ይሉ ነበረ። አንድም በሚኖራት ህይወት ውስጥ ጥሩ ነገር ሰርቶ ማሳለፍ ይላሉ። ትልቁ ህይወት ግን ሰው በታሪክ ሲኖር ነው ይላሉ። ያ እድሜ ልክ ህይወት ነው እና ሰው በታሪክ ሳይኖር ሲቀር ነው ሞቷል ተብሎ የሚባለው። እና በኖርኩባት ትንሽ ጊዜ የምችለውን ለሀገሬም ለዓለምም ህዝብ ያበረከትኩት ነገር ይኖራል ብዬ አስባለሁ። ከዛ በኋላ ግን ቀሪው ህዝብ ነው እኔን እንደ ስራዬ የሚያከብረኝም የሚንቀኝም ብለው ቀለል ባለ መንገድ ደስ በሚል በጨዋነት አስተዳደግ ነው። ራሳቸውንም ላይ አያደርሱም። ራሳቸውን እንዲህ ነኝ ብለው የሚናገሩ ሰው ያላየሁት በዚህ ህይወቴ ውስጥ እንደ አቶ ፍቅሩ አይነት ቀለል ያለ ሰውና ህይወትን በቀላሉ የሚያዩ፣ በዚህ ላይ ደግሞ ልግስናቸው ሰውን እንደየሰውነቱ የሚያከብሩ ኩሩ ኢትዮጵያዊ ነበሩ።
አቶ ሲሳይ፣ የቀብራቸው ስነ ስርዓት ለምን ኢትዮጵያ ሳይሆን ቀረ?
እኔ እንግዲህ እሱ I think የቤተሰብ ጉዳይ ይመስለኛል። ምናልባት እንግዲህ አንድ ወንድ ልጅ ነው ያላቸው። ምናልባት ልጃቸውንም ችግር ውስጥ ላለመክተት ይመስለኛል። የኔ ግምታዊ ነው፣ አሁን የኔ ሀሳብ ነው የምነግርህ። ኢትዮጵያ ከተቀበርኩኝ እኔን ለማየት በየጊዜው ወጪ እያወጣ ልጆቹን ትቶ ስራውን ትቶ እንዲባክን ልጄ አልፈልግም የሚል ከዛ የመነጨ ሀሳብ ይመስለኛል እንጂ እሳቸው ኑሮ ሁሌ አካላቸው ነው እንጂ ሁሉ በስደት የቆየው ጋሼ ፍቅሩ ነፍሳቸውና ህይወታቸው በሙሉ ስለ ኢትዮጵያ ሲያስቡ እንደኖሩ ነው። ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት ብዙ ጊዜ በ interview ኣቸውም ስታይ እኔ ከሀገሬ አንድነት ነው የሚናፍቀኝ፣ ሰላም ነው የሚናፍቀኝ፣ በዛ ሀገር ገብቶ መኖር ሀገሩን ማንኛውም ኢትዮጵያዊ ምኞት የነበራቸው ሰው ነበሩ። ግን I think እንግዲህ ይህን መልስ ለመስጠት ግን የቤተሰቡ ጥያቄ ይመስለኛል ለምን እዚህ መሆን የፈለጉበት። እኔ ግን እንደምገምተው ምናልባት እዚህ ብሆን ለልጆቼ ለልጅ ልጆቼ ቅርብ ልሆን እችላለሁ ብሎ በማሰብ ይመስለኛል።
የመጨረሻ ነገር፣ እንደሚታወቀው ጋሽ ፍቅሩ ጎበዝ ጋዜጠኛ ነበሩ። መጽሐፍም አሁን ቅድም ያነሳ ነው የፒያሳ ልጅ ታሪካቸውን ያነሱበት መጽሐፍ ነበረ። ሌላ እንደው ቅርብ ስለሆኑ አቶ ሲሳይ የሚያውቁት ነገር ይኖር ይሆን? ያልታተመ ወይ ለማሳተም አስበውት የነበረ ስራ ይኖራል?
እንግዲህ ጋሼ ፍቅሩ፣ አዎ፣ ጋሼ ፍቅሩ ሶስት መጽሐፍ ነው ያሳተሙት። ገና ልጅ እያሉ፣ I think የ17 ዓመት ልጅ እያሉ ኦሎምፒክ የሚል መጽሐፍ አዘጋጅተው ለህትመት ለንባብ አቅርበዋል። ከዛ በኋላ የፒያሳ ልጅ የሚል ሁለተኛው መጽሐፋቸው፣ ሶስተኛው ደግሞ የስፖርት ጨዋነት በሚል ሶስት መጽሐፎችን አሳትመዋል። አሁን ደግሞ እየጻፉት ያለ በሂደት ላይ ያለ ጽሁፎች እና እንደነበሩ አውቃለሁ። አሁን እንግዲህ ከማለፋቸው በፊት ይሄን ነገር ለሰው አደራ ብለዋል አላሉም፣ ለአታሚ ሰጥተዋል አልሰጡም የሚለው በተለይ ደግሞ ልጃቸው ነው ይህንን መልስ ሊሰጥ የሚችለው። ምናልባት ኑዛዜም ተናዘው ከሆነ እዛ ወረቀት ላይ ትተውት ሊሆን ይችላል እና እሱን ምናልባት በሚቀጥለው ጊዜ ካገኘው ከቤተሰብ ጠለቅ ያለ information ወስጄ መልሱን ልሰጥ እችል ይሆናል።
አይ፣ በጣም በጣም እናመሰግናለን አቶ ሲሳይ መሀቤ። የጋሽ ፍቅሩ ኪዳኔ የቀብር ስነ ስርዓት ኮሚቴ፣ የቀብር ስነ ስርዓቱን ከሚያስተባብሩት ኮሚቴዎች አንዱ ናቸው። እንግዲህ ስልካችንም ተቋረጠ፣ ግን ያው ምስጋናውን እናቀርብላችኋለን። የጋሽ ፍቅሩ ኪዳኔ የቀብር ስነ ስርዓት የሚከናወነው እንግዲህ የፊታችን ሐሙስ ይሆናል ማለት ነው።
Ethiopic.